ውድ የኢትዮ ከረንት የዩቲዩብ ገጽ ተከታዮችና አድማጮች እንደምን አላችሁ? ለዕለቱ የተመራረጡትን አርዕስተ ዜና ወደ እናንተ ይዘን ቀርበናል። ጊዜያዊ አስተዳደሩ የማያውቀው ተፈናቃዮቹን ለመመለስ ያለመ ድብቅ አካሄድ ተቀባይነት የለውም ሲሉ ፕሬዝዳንት ጄኔራል ታደሰ ወረደ ተናግረዋል። በዚህም ጉዳይ በተያያዘ ተፈናቃዮች እኔ ከሌለሁበት አይመለሱም የሚል ቀልድ ይቁም ሲሉ የምስራቅ አፍሪካ የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ ተናግረዋል። የዚህንም በዝርዝር ዜና ይዘን የምንቀርብ ይሆናል። ዝናቡ ገብረ መድህን የትግራይ ክልል ደቡባዊ ዞን አስተዳዳሪ ሆነው መሾማቸው ተሰምቷል። የዚህንም ጉዳይ በዝርዝር የምናቀርበው ይሆናል። ቀጣይ ዓመታት ልጆቻችን ትምህርት አልባ እንዳይሆኑ እንዳይከርሙ ተፋላሚዎች ከወዲሁ ያስቡበት ሲሉ በአማራ ክልል የሚገኙ የተማሪ ወላጆች ተናግረዋል። እያሳለፍን ያለነው ችግር መናገር አንፈልግም፣ አሁንም የምንማጸነው ለወደፊቱ ነው ሲሉም ተናግረዋል። በዝርዝር ይዘን የምንቀርበው ይሆናል። ኢትዮ ከረንት ቤተሰቦቻችን ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የመጀመሪያ የዜና ትንታኔያችን ስናልፍ አቶ ዝናቡ ገብረ መድህን የትግራይ ክልል ደቡባዊ ዞን አስተዳደር አዲስ በመሆናቸው ተሹመዋል። በጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ ፊርማና ማተብ የተጻፈው ደብዳቤ ታጋይ ዝናቡ ገብረ መድህን ከነሐሴ 18 2017 ዓ.ም ጀምሮ የዞኑ አስተዳዳሪ በመሆን ተሹመዋል ይላል። ባለፈው ሐምሌ 2017 ዓ.ም ዞኑን ለዓመታት ያስተዳደሩት አቶ ፍስሐ ሀብቶ ኪሮስ ከፕሬዝዳንት ታደሰ ወረደ ከስልጣን እንደተነሱ መደረጉን ተከትሎ በአካባቢው አለመረጋጋት ተነስቶ ነበር። አለመረጋጋቱን ተከስቶ ፕሬዝዳንት ከዞኑ አመራርና የህዝብ ተወካዮች ባካሄዱ ውይይቱን ተከትሎ በተጠራው ሰላማዊ ሰልፍ ህዝቡ ራስ በራስ የማስተዳደር መብቱ እንዲከበርለት መጠየቁ ይታወሳል። በቆዩ አስተዳዳሪዎችና በርካታ ቁጥር ባለ የዞኑ ህዝባዊ ተቃውሞ የገጠመው አዲስ የዞኑ አስተዳደር ሹመት የስልጣን ርክክቡ በሰላማዊ መንገድ ይከናወን ይሆን ወይስ እክል ይገጥመው ይሆን? አሁን ጋር አነጋጋሪው ነገር ሆኗል። ክልል ጊዜያዊ አስተዳደር እኔ የማላውቀው ተፈናቃዮቹን ለመመለስ ያለመ ድብቅ አካሄድ ተቀባይነት የለውም ሲሉ ፕሬዝዳንት ጄኔራል ታደሰ ወረደ ተናግረዋል። ተፈናቃዩ እኔ ከሌለሁበት አይመለሱም የሚል ቀልድ ይቁም ሲሉ የምስራቅ አፍሪካ የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ ተናግረዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ ከቀናት በፊት በተከበረው የአሸንዳ በዓል የመክፈቻ ስነ ስርዓት ላይ በመቀሌ ተገኝተው ባስተላለፉ መልእክት የጦርነት ምሬትና አስከፊነት እናውቀዋለን። ስለሆነም ሰላም በጥብቅ እመኝለታለሁ፣ እንጠብቃታለን ብለዋል። በፕሪቶሪያው የሰላም ስምምነት መሰረት ተፈናቃዮች ወደ ቀያቸው እንዲመለሱ፣ የትግራይ ግዛት አንድነት እንዲከበር ለዓመታት ያደረግነው ጥረት እስካሁን በተሟላ መልኩ አልተሳካም ያሉት ፕሬዝዳንቱ የፌዴራል መንግስት ኃላፊነቱን በሚገባ ይወጣ ብለው ነበር። ጊዜያዊ አስተዳደሩ እኔ የማላውቀው ተፈናቃዮች ለመመለስ ያለመ ድብቅ ውይይት አካሄድ እንዳለ ያመላከቱት ፕሬዝዳንቱ ፈጽሞ ተቀባይነት የለውም ሲሉ በአጽንኦት ተናግረዋል። አካሄዱ የትግራይ ሉዓላዊነት የሚሸራረፍ ነው ያሉ ፕሬዝዳንቱ በዚሁ ተግባር አሉ ያሏቸውን በስም ያልጠቀሷቸው ወንድሞች አካላት ሲሉ ገልጿቸዋል። ከሴራችሁና ተግባራችሁ ልትቆጠቡ ይገባል በማለት አስጠንቅቀዋል። የጠቅላይ ሚኒስተሩ የአፍሪካ ቀንድ የጸጥታ ጉዳይ ልዩ አማካሪ የነበሩት አቶ ጌታቸው ረዳ ፕሬዝዳንት ታደሰ ወረደ ተፈናቃዮች ስለመመለስና የክልሉ ግዛት አንድነት መከበር አስመልክቶ የተናገሩት በመተቸት ሀሳባቸውን አጋርተዋል። ጄኔራል ታደሰ ወረደ ከሆነ ኃላፊነት ወይም ፕሬዝዳንት ከሆነ በኋላ ተፈናቃዮች ደህንነታቸው በተጠበቀ መልኩ ስለሚመለሱበት አስመልክቶ ተነጋግረን ተግባብተን ነበር ያሉት አቶ ጌታቸው ረዳ ለዚህ ሙሉ ድጋፋቸውን ለመስጠት ማረጋገጣቸውን አስታውሰዋል። ሌተናል ጄኔራል ታደሰ ወረደ ይህንን ዘንግቶ አሁን ተገልብጦ ሲፎክር ሰማሁት ይቅናው ሲሉ ተሳልቀዋል። ጄኔራል ታደሰ ወረደ ወደድክም ጠላህም ተፈናቃይ ደህንነታቸው ተጠብቆ ወደ ቀያቸው ይመለሳሉ፣ በህገ መንግስቱ መሰረት የትግራይ ሉዓላዊነት ግዛት ይከበራል ሲሉ በአጽንኦት ጽፈዋል። ተፈናቃዮች እኔ ከሌለሁበት አይመለሱም የሚለው ቀልድ ይቁም ያሉት ሚኒስትሩ ጌታቸው ረዳ ታጣቂና ሲቪል ትግራዊ ለእነዚህ ነጋዴ በቃችሁ በሏቸው ይብቃቸው ሲሉ መልእክታቸውን አስተላልፈዋል። በቀጣይ ዓመታት ልጆቻችን ትምህርት አልባ ሆነው እንዳይከርሙ ተፋላሚዎች ከወዲሁ ያስቡበት ሲሉ በአማራ ክልል የሚገኙ የተማሪ ወላጆች ተናገሩ። እያሳለፍን ያለነው ችግር መናገር አንፈልግም፣ አሁን የምንማጸነው ለወደፊቱ ትውልድ ነው ብለዋል። በአማራ ክልል ትምህርት በተቋረጠባቸው አካባቢ ያሉ ወላጆች ተፋላሚዎችን እየተማጸኑ ነው። በአማራ ክልል ትምህርት ቢሮ በተደጋጋሚ ባወጣው መረጃ በአማራ ክልል መንግስት ኃይሎችና በታጣቂዎች መካከል ባለው ግጭት የተነሳ ላለፉት 2 ዓመታት በሚሊዮን የሚቆጠሩ ህጻናትና ታዳጊዎች ከትምህርት ገበታ ውጭ ሆነዋል ብለዋል። በአማራ ክልል ትምህርት ቢሮ መረጃ እንደሚያመለክተው ባለፈው ዓመታት ማለትም በ2016 6.2 ሚሊዮን ተማሪ ለመመዝገብ ቢያቅድም 3.7 ሚሊዮን ብቻ ተመዝግቧል። እንደገና በዚሁ ዓመት በ2017 ዓ.ም 7 ሚሊዮን ተማሪ ለመመዝገብ ቢያቅድም 2.8 ሚሊዮን ተማሪዎች ብቻ ተመዝግበዋል። ቀሪው 4.1 ሚሊዮን ተማሪ ከትምህርት ገበታ ውጭ ሆኗል ከርሟልም ነው። ቀጣዩ ዓመትስ የወላጆች ትልቁ የራስ ምታት ሆኗል። በዚህም አስተያየታቸውን የሰጡት የምስራቅ ጎጃም ዞን ስና ወረዳ ካልቻባ ቀበሌ የሚኖሩ ስማቸው መጥቀስ ያልፈለጉ አንድ አርሶ አደር እንደሚሉ ከሆነ በወረዳው አብዛኛው አካባቢ ትምህርት ከተቋረጠ ድፍን 2 ዓመት ሆኖታል ብለዋል። ልጆቻቸው ከቤት መዋል ሰልችቷቸዋል። በጉልበት ስራ ፍለጋ ወደ ከተማ እየተሰደዱ ነው። ከተማ በሄዱ በኋላም ስራ እንዳላገኙ በከፋ ችግር ውስጥ እንዳሉ እየነገሯቸው እንደሆነ ጠቁመዋል። ስራ ፍለጋ ብለው ለሄዱት እያሰቡ እንደሆነ፣ ታናንሾቹም የሚቀጥለው ዓመታት ትምህርት ካልተጀመረ ምን እንደሚያደርጓቸው ግራ በመጋባትም ተስፋ በመቆርጥም ገልጸዋል። ሁለት ተፋላሚ ኃይሎች ተመካክረው ዘዴ ካላመጡ ለሶስተኛ ዓመታት ከትምህርት ውጭ የሆኑ ተስፋ አልባ የሆኑ በርካታ ልጆች ሰብስቦ መቀመጥ እጅግ ከባድ ነው ብለዋል። በሰሜን ጎጃም ዞን ቆለላ ነዋሪ የሆኑት ሌላ አርሶ አደር ደግሞ ትምህርት ውጭ የሆነ ሴት ከሆነ ወንድ ልጆች ያለ እድሜ እየተዳሩ እንደሆነ አብራርተዋል። እነኛ አርሶ አደር ምን ሆነን መሰላችሁ? ከኛ የተሻለ ትውልድ ሳይሆን ከኛ ዘመን እየደገምነው ነው። ያልተማረ ድሃ አርሶ አደር እኛ የጠላ ነው ህይወታችን ለልጆቻችን ልናወርስ ነው ወይ ብለዋል። ለከርሞ መፍትሄ እንዲመጣ የሚመለከተው አካል ቢያስብበት ሲሉም ተናግረዋል። ሌላኛው በምዕራብ ጎጃም ዞን ደጋዳሞት ወረዳ ፈረስ ቤት አካባቢ የሚኖሩ የሶስት ሴቶችና የሁለት ወንዶች አባት የሆኑት አርሶ አደር መረጃቸውን ሲያናግሩ እያሳለፍን ያለነው ችግር መናገር አንፈልግም፣ አሁን የምንማጸነው ለወደፊቱ ትውልድ ነው ብለዋል። መንግስትም ሆነ ታጣቂ ኃይሎች ይስሙልን ብቻ ነው የምንለው፣ አንስማማም ካሉ በሚቀጥለው ዓመታት ልጆቻችን ትምህርት የሚያገኙበት እድል ይፍጠሩልን ሲሉም ተማጽነዋል። በአማራ ክልል 3629 ትምህርት ቤቶች ተዘግተው መክረማቸውን ከክልሉ ትምህርት ቢሮ ያገኘነው መረጃ ያመለክታል። የመሬት ናዳ ተከስቶ የዘጠኝ ሰዎች ህይወት አልፏል። የራጴ ወረዳ አስተዳደር በአደጋው ህይወታቸውን ያጡ ስምንት ሰዎች አስክሬን የተገኘ ሲሆን ቀሪው የአንድ አስክሬን እየተፈለገ ነው። በደቡብ ኢትዮጵያ ክልል በጌዲዮ ዞን በራጲ ወረዳ ለሁለት ተከታታይ ቀናት የጣለው ከባድ ዝናብ ተከትሎ በራጲ ወረዳ በጨረቃ ቀበሌ መሬት ናዳ ተከስቶ የዘጠኝ ሰዎች ህይወት ማለፉን የወረዳው ዋና አስተዳዳሪ አቶ ንስሐ ተናግረዋል። አደጋው ሌሊት ከምሽቱ 5 ሰዓት ገደማ መከሰቱን፣ በአደጋው አጠቃላይ ሶስት ቤተሰብ አባላት የተጎዱ ሲሆን ከአንድ ቤተሰብ አምስት፣ በአንድ ቤተሰብ ሶስት፣ ከአንድ ቤተሰብ ደግሞ አንድ፣ በድምሩ የዘጠኝ ሰዎች ህይወት አልፏል ብለዋል። ዋና አስተዳዳሪው እስካሁን የስምንት ሰዎች አስክሬን መገኘቱን፣ የቀሪ አንድ ሰው አስክሬን እየተፈለገ መሆኑን መረጃዎችን አጋርተዋል። የመሬት ናዳው በሰው ላይ ካደረገው መጠነ ሰፊ ጉዳት በተጨማሪም ሰፊ እንስሳት ማሳ ማውደሙን፣ ተጨማሪ ስጋት ውስጥ ያሉ ቦታዎችን ስለመኖራቸውም አብራርተዋል።